በትጥቅ ትግል ውስጥ የቆዩ ወገኖች የሰላም መንገድን ብቻ አማራጭ እንዲያደርጉ መንግስት ተደጋጋሚ ጥሪ ሲያደርግ ቆይቷል። በኦሮሚያ ክልል የተለያዩ አካባቢዎች የሚኖረው ህዝብም በየአካባቢው በሚንቀሳቀሱ የታጠቁ አካላት የሚፈጸሙ እገታና ግድያዎች እንደዚሁም ዝርፊያዎች እንዲቆሙ በተደጋጋሚ ጥሪውን ሲያስተጋባ ቆይቷል።
Sababni guyyaa kana baaneef sababa nageenyaati. Sababa
ዛሬ የወጣንበት ምክንያት የሰላም ጉዳይ ነው። ሰላምን ከውሃ በላይ ተጠምተናል። ሰላም ማጣት ከመታረዝም በላይ በርዶናል። የሚሞተውም የሚገድለውም ከኛው ወገን ነው። የሚዘርፈውም የሚዘረፈውም እንደዛው። ብቻ ከቤቱ ወጥቶ ጫካ የገባውም ሁሉ በሰላም ወደ ቤቱ እንዲመለስ ነው የምንጠይቀው።
Salaale beela'ee, Salaale nagaa beela'ee, nagaa dheebotee.
ሰላሌ ሰላም ርቦታል፣ ሰላምም ጠምቶታል። በዚህ መሀል ደግሞ ሌቦች ተደራጅተው ህዝቡን እያራቆቱ ነው። ስለዚህ ይህንን የህዝብ ችግር ያባባሱ አካላት ከድርጊታቸው ቢታቀቡልን ሌሎች ችግሮች ይቀረፋሉ። ጉዳት ካለም እኛ አብረን ካሳ እናወጣለን። የተጋጩ አካላት ይታረቁልን። እርቅ ፈጣሪም ይወዳል።
Kanaaf isaan akka nu araara.
ለዓመታት በትጥቅ ትግል ውስጥ የቆዩት የኦሮሞ ነጻነት ሰራዊት አባላት ሰላማዊ የትግል ስልትን በመምረጥ ጠመንጃቸውን አስቀምጠው ወደ ሰላማዊ መስመር መምጣታቸውን አብስረዋል።
Har'allee yoo taate mootummaa naannoo keenyaa waliin
እርስ በርስ ነው ስንበላላ የኖርነው። ዛሬ ከኦሮሚያ ክልላዊ መንግስት ጋር በመሆን እሱ በገንዘብ እኛ ደግሞ አቅም ሆነን የተጎዳ መሰረተ ልማት እንዲሁም የክልሉን ሰላምም ወደ ቦታው ለመመለስ እስከ ህይወቴ ድረስ እከፍላለሁ። 9 ቦታ መከፋፈላችን አይጠቅመንም። አንድ እንሁን።
Galteen kun uummatichaaf
ይህ ስምምነት ለማህበረሰቡ ትልቅ አስተዋጽኦ አለው። የትግሉ ባለቤትም ማህበረሰቡ ነው። እየተቸገረና እየተንገላታ የነበረው፣ መስዋዕት እየከፈለ የነበረው ህብረተሰቡ ነው። የሚያስፈልገው የትግሉ ዓለምም የማህበረሰቡ በመሆኑ የሰላም ጥሪውም የማህበረሰቡ ጉዳይ ነውና ማህበረሰቡ ያመነበትን የሰላም ጥሪ መቀበል ግዴታችን ነው።
በዚሁ ጉዳይ ላይ ከኤኤምኤን ጋር ቆይታ ያደረጉት ፖለቲከኛና የጠቅላይ ሚኒስትሩ የወጣቶችና ስፖርት ጉዳይ አማካሪ ሚኒስትር አቶ ቀጀላ መርዳሳ ወደ ሰላማዊ ትግል እየመጡ ያሉት የኦሮሞ ነጻነት ሰራዊት አባላት የፖለቲካ ጥያቄ በጠመንጃ አፈሙዝ እንደማይፈታና ጥያቄዎቻቸውን ቁጭ ብሎ በመነጋገር መፍታት እንደሚቻል በማመን ነው ብለዋል።
የኦሮሞ ነጻነት ሰራዊት አባላት አመራሮች በሺዎች የሚቆጠሩ ባለፈው December 1 በፈረንጆቹ ከዛን ቀን ጀምሮ እስከ ዛሬዋ ድረስ በተከታታይ በቀጣይነት ወደ ሰላም እየመጡ እንደሆነ እና ጦርነት የፖለቲካ ጥያቄን በጠመንጃ አፈሙዝ መፍታት ሳይሆን፣ በጦርነት መፍታት ሳይሆን ቁጭ ብሎ በመነጋገር መሆኑን በማመን፣ እንደገና ደግሞ ህዝቡ በዚህ መሀል ላይ በዚህ ግጭት መካከል የህዝቡ ሰብአዊ መብት መረገጥ፣ የህዝቡ ኑሮ መቆራቆዝ፣ የኢኮኖሚው መዳከም፣ በአጠቃላይ ማህበራዊ ህይወቱ የተናጋበት ሁኔታ መሆኑን ተረድተዋል ልጆቹ።
ህዝብ ያልደገፈውና አቋም ያልያዘበት የትጥቅ ትግል አማራጭ መጨረሻው ውድቀት እንደሚሆንም ነው አቶ ቀጀላ መርዳሳ የሚናገሩት።
ህዝብ ያልደገፈው ጦርነት፣ የትኛውም አይነት ጦርነት አሸናፊ አይሆንም። ህዝብ ያልፈለገው፣ ህዝብን ማዕከል ያደረገ፣ ህዝብ ያልተሳተፈበት፣ ህዝቡ ይሄ ጦርነት አውዳሚ ነው፣ ጎጂ ነው፣ አይጠቅመንም ብሎ በሚናገርበትና አቋም በያዘበት ቦታ ላይ አንድ ቡድን ወይም ማንኛውም ሰው ተነስቶ በጦርነት አሸንፋለሁ ብሎ ቢንቀሳቀስ መጨረሻው ውድቀት ነው።
ወደ ሰላማዊ ትግል እየመጡ ያሉት የኦሮሞ ነጻነት ሰራዊት አመራሮችና አባላት ከአንድ አካባቢ ብቻ ሳይሆን የሰላማዊ ትግል አማራጭን በአግባቡ የተረዱ ከመላዋ ኦሮሚያ የሚገኙ ታጣቂዎች እንደሆኑም ነው ያስረዱት።
ሰኚ ሲመራው የነበረው የማዕከላዊ ዞን ብቻ አይደለም አሁን እየገባ ያለው፣ ከምዕራብ ጫፍ ከቄለም ወለጋ፣ ከግምቢ ማለት ከምዕራብ ወለጋ፣ ከቦረና ጭምር፣ ከአርሲ እየመጣ ነው። Spirit ኡ አንድ ነው። አሁን እየመጡ ያሉት ሰዎች የትም ይኑሩ፣ ምዕራብ የሚኖሩ፣ ደቡብ የሚኖሩ፣ አካሄዱ የገባቸው እና አቋም የያዙ ሰዎች ናቸው እየመጡ ያሉት።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በ19ኛው የብሔሮች ብሔረሰቦችና ሕዝቦች በዓል ላይ ባስተላለፉት መልእክት ሌሎች በኢትዮጵያ ውስጥ ነፍጥ ያነገቡ ኃይሎችም የኦሮሞ ነጻነት ሰራዊትን ፈለግ በመከተል ወደ ሰላማዊ የፖለቲካ ትግል እንዲመጡ ጥሪ ማቅረባቸውም የሚታወስ ነው።